الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ወንድሞች እህቶች፣ አላህ ሰላም፣ የቀልብ ሰላም፣ የአካል ሰላም፣ የአካባቢ አምኑን ሰላሙን አላህ ያድርግልን እያልኩኝ ወደ ተለመደው ፕሮግራማችን እንገባለን። አሁን የምንመለከተው ስለ አሹራ አጿጿም ደረጃዎች አሉት ብለው ዑለሞች ያስቀመጡትን እናያለን። መራቲቡ ሲያም የውሚ አሹራ አራት መልክ ወይንም በአራት ደረጃ አሹራን አጿጿም በተመለከተ ተቀምጧል። እነዛን እንመለከታለን። አወለን ሲያሙ የውም ልታሲዒ ወልየውም ልዓሽር፣ አንደኛው መራቲቢ ሶሚ አሹራ ዘጠነኛውንና አስረኛውን ቀን መጾም። ወሀዛ አፍዶሉል መራቲብ፣ ይሄ ትልቀኛው ከአራቱ ደረጃዎች የመጀመሪያ ቦታ የሚይዘው ይሄ ነው። ለምን ቢባል ለሐዲስ አቢ ቀታደተ ዐንደ ሙስሊሚን አነ ነቢይ ሰለላሁ ዐለይሂ ወሰለም ቃለ ፊ ሲያም የውም ዓሹራ አሕተሲቡ ዐላ ላህ አን ዩከፊረ ሰነተ አለቲ ቀብለሁ። ወሊሐዲስ ኢብኒ ዓባስ አይዳ ለኢን በቂቱ ኢላ ቃቢል ለአሱመነ ታሲዕ ብለው ነቢያችን ዓለይሂ ሰላቱ ወሰላም ለወደፊት ብቆይ ዘጠነኛውና አስረኛውን ማነው ጾማለሁኝ ብለው ስለተናገሩ ይሄ አንደኛው ደረጃ ነው። የውመ ታሲዕ ወልዓሽር ሁለት ቀን መጾም ማለት ነው። ናም ثانيا صيام اليوم العاشر والحادي عشر አስረኛውንና 11ኛውን መጾም። ለዚህም መረጃ ያስቀመጡልን ምንድነው? لحديث ابن عباس رضي الله عنهما قال خالفوا اليهود صوموا يوما قبله أو يوما بعده። አይሁዳዎችን ከለፏቸው ቀድማችሁ አንድ ቀን በመጾም ወይንም ከአስረኛው ቀን በኋላ 11ኛውን በመጾም የሚል ሐዲስ ስለተነገረ ይህም በሁለተኛ ደረጃ ተይዟል። ሌላ ሶስተኛው ሲያሙ አልየውም ታሲዕ ወልዓሽር ወልሓዲ ዓሸር ዘጠነኛውን፣ አስረኛውን፣ 11ኛውን መጾም ይሄ ሶስተኛ ደረጃ ነው። አሹራ የሚባለውን ለማግኘት ሲባል አስረኛው ቀን እንዳያመልጠን ዘጠነኛውን 10 11ኛውን መጾም። لحديث ابن عباس مرفوعا صوموا يوما قبله ويوما بعده። የቅድሞ أو በሚል ነበር ያስቀመጠው። ያሁኑ ደግሞ صوموا يوما قبله ويوما بعده። ግን ይሄ ሐዲሱ ብዙም ጠንካራ አይደለም የሚባለው። ከአሹራ ቀን ቀድማችሁ አንድ ቀን ከሱ በኋላም ደግሞ አንድ ቀን ጹሙ የሚል ሐዲስ ስላለ በዚህ መልኩም መጾም እንችላለን። ራቢዓን አራተኛው ደረጃ ኢፍራዱ ልዓሽሪ ቢስያም አስረኛዋን ቀን ብቻ አመቻችተን መጾም፣ አስረኛውን ቀን ብቻ መጾም ይሄ እንደ ደረጃ ማነው ሲታይ አቀማመጡ ማለት ነው። በአራተኛ ደረጃ ተቀምጧል። ብዙ ሌላ ቀናቶች ስላልተጨመሩበት ግን እሱን ለፍለጋ ሲባል ነው ከኋላው ከፊቱ በማድረግ እስካሁን ያየናቸው። አሕተሲቡ ዐላ ላህ ዩከፊረ ሰነተ አለቲ ቀብለሁ የሚለውን ሐዲስ መረጃ በማድረግ አስሩን ቀን ብቻ መጾም ይሄ አራተኛው ደረጃ እንደሆነ ዑለሞች ያስቀምጣሉ። ወይንም ሐዲስን ድጋፍ በማድረግ በመከተል ይሄንን ብለዋል። ከኛ የሚጠበቀው አቅዋላል ዑለማ ያስቀመጡትን ተገንዝበን በመረጃ መልኩ ጠንከር ያለውን መከተል ሰፊ እድል አለን። ለምን እከሌ ይሄን አለ፣ እከሌ ለምን ይሄን አለ አያስፈልግም። ሁላቸውም የመሰላቸውን ደሊል በማቅረብ መረጃ በማቅረብ ተናግረዋል። ሁሉም መረጃን በሚያቀርብበት ሰዓት አንዳንዱ ጠንካራ የሆነ መረጃን በማግኘት መወፈቅ ሊሆን ይችላል። ሌላው ደግሞ የያዘው መረጃ ደካማ በመሆን የያዘው አስተሳሰብ ወደ ኋላ ሊቀር ይችላል። ግን ይሄንን ጉዳይ ወይንም ይሄንን ክፍልፍል የተናገሩትን ዑለሞች ማውገዝ፣ ለምን እንደዛ አደረጉ ለምን አሉ ማለት የለብንም። እውቀቱ ካለን በእውቀት እውቀትን በእውቀት መመለስ ረድ ማድረግ ይቻላል። ወደ ሌላ አካል ላይ ግን ዑለማ ቀርቶ አንድንም ግለሰብ ቢሆን ክብሩን መዳፈር ተገቢ አይደለም፣ አይፈቀድልንም። አላህ የማይወደው ነገር ነው። ሙስሊም ደግሞ የሚወደው ሙስሊም የሆነ ሰው ከሱ የሚፈለገው አላህ ዘንዳ ተወዳጅ የሚያደርገው ጥሩን ነገር መስራት፣ ጥሩን ነገር ማስተማር፣ ማስተላለፍ ነው። እና እዚህ ላይ እንግዲህ መጀመሪያ እንደተቀመጠልን የመጀመሪያው ጥሩ መሆኑን የሚያሳየው መረጃ ጠንካራ ነው። ዘጠነኛውንና 10ኛውን ቀን መጾም አንደኛ ደረጃ ነው። የውመ ታሲዕ ወልዓሽር ሁለቱን ቀን መጾም ይሄ ነው ድጋፍ የመረጃ ኃይል ያለው። ይሄንን ድጋፍ በማድረግ ዘጠነኛውንና 10ኛውን ለመጾም ጥረት እናድርግ። ብዙ ቀናቶች አሉን የምናውቅበት የምናረጋግጥበት እያለንበት በመታወስ በመነጋገር መን ደለ ዐላ ኸይሪን ፈለሁ አጅሩ ፋዒሊህ ብለው ነቢያችን እንደተናገሩት እኛ ባንጾም ችግር ቢኖርብን ለሚመቻቸው ሰዎች በማስታወስ ነገረናቸው ቢሰሩ ቢጾሙ እሳቸው የሚያገኙትን አጅር እንደምናገኝ ነቢያችን ነግረውናል። ተጠቃሚዎች እንሆናለን። በእውቀት በኺል መሆን የለብንም። በእውቀት አይሰሰትም። እውቀት ሲሰጥ ነው የሚጨምረው። ተሰሰትን ግን እየደህየን እየጎደለ እንደሚሄድ ዑለሞች ያስቀምጣሉ፣ በተግባርም እንደሚታወቀው። ስለዚህ ያለንን እውቀት እያካፈልን እያስታወስን ወገኖቻችን እኛም ወደ ተግባር በመቀየር እንጠንክር፣ እንበርታ እላለሁ። አላህ በሰላም ከሚኖሩት ዛሬ በዱንያ ላይ ነገ በአኼራም ከሚደሰቱት ሰዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።